መንከራተቷ፣ የስቃይ ኑሮዋ ገና በልጅነቷ ይጀምራል። ገና በትንሽነቷ ለዕፀ ማብረጃ ታስባ እንደ ስጦታ ተቆጥራ ከቤት ተጎትታ ለሰው ተሰጠች። እንደ ንጉሥ ልጅ ሳትቆጠር ያለ ደስታ እንድትኖር ተፈረደባት። አድጋም የወጣትነት ሕይወቷ ተመሳሳይ ነበር። በዝምታ ረጅም ጊዜ አሳለፈች። ከሰው ተገልላ ትታያለች። እየተከዘች እየተከፋች ትውላለች። እያዘነች እያነባች ታመሻለች። በክብር ከሚጠራው ቤተሰቧ፣ በዙሪያዋ ካሉት በስማቸው ከሚታወቁት ቤተ ዘመዶቿ፣ ከመኳንንቱ ከመሳፍንቱ ሩቃ ብሶቷን ለምትነግረው አጥታ ኖራለች። ይህች በሐዘን ተጎድታ ያደገች፣ ፍቅር ሳታገኝ የኖረች፣ ድንገት ሳታስበው ተጠርታ ድንገት ሳታስበው የአክብሮት ስም አግኝታ ብትነግስም ካሳለፈችው የጨፈገገ ሕይወት ልትወጣ አልቻለችም። ያጣችውን ደስታ ልታገኝ አልታደለችም። በቤት ስሟ ማሚቴ ይሏታል። ንግሥት ዘውዲቱ ምኒልክ፣ ሐዘንተኛዋ ንግሥት። ታሪኳን፣ የስልጣን ዘመኗንና የሕይወት ውጣ ውረዷን እንዲህ አሰናድተነዋል። አብራችሁን ቆዩ። አጼ ምኒልክ በጠና ታመዋል። የሀገር ቤትና የውጭ ሀገር ሐኪሞች ሊያክሟቸው ይመላለሳሉ። በሕክምናው ብዙም ያልተማመኑ፣ ይሻላችኋል ብለው ያላሰቡ ወደ ጠበሉ እንዲሄዱ ይመክራሉ። በቤተ መንግስቱ ያሉት በተጨነቁበት፣ ህዝቡ ስለ ጤንነታቸው ለማወቅ በሚጠይቅበት ሰዓት ልጃቸው ዘውዲቱ ካጠገባቸው አልራቀችም። ከእንጀራ እናቷ ከጣይቱ ጎን ሆና አባቷን ታስታምማለች። የአጼ ምኒልክ ሕመም ሲባባስ፣ የመዳን ተስፋቸው ሲሟጠጥ ሐዘኗ ከበደ። ያለ እረፍት ቀንና ሌሊት ስታስታምማቸው ቆየች። አንድ ቀን ስለ አባቷ እያሰበች ሐዘኗን ለመቋቋም እየታገለች ባለችበት ሰዓት የታላቅ እህቷ ልጅ ኢያሱ ባልታወቀ ምክንያት ርቃ ፋሌ ከተባለው ስፍራ በግዞት እንድትቀመጥ አዘዙ። ከቀናት በኋላ ባለቤቷ ራስ ጉግሳ ወሌ ወዳለችበት ሄደው አብረው እንዲኖሩ ተፈቀደላቸው። ባልና ሚስት በቀዘቀዘ ጎጆ በጨለመ ቤት ኑሯቸውን ተያያዙ። 3 ዓመት ሊሞላቸው 3 ወር ሲቀራቸው የአጼ ምኒልክ የግቢ ሚኒስትር ደጃች መታፈሪያ የሚከተሏቸውን መርጠው ከፍተኛ አጀብ አስከትለው በወርቅ ያጌጡ ሰጋር በቅሎችን አሰልፈው ዘውዲቱ ካለችበት ደረሱ። ስታያቸው ደንግጣለች። ኢያሱ የጨከኑ መሰላት። ከግዞት አስወጥተው ምን ሊቀጧት እንዳሰቡ ስትገምት ለንግስና መፈለጓ ተነገራት። አላመነችም። ንግሥተ ነገሥት ዘውዲቱ ወለቱ ለዳግማዊ ምኒልክ ንግሥተ ነገሥት ዘኢትዮጵያ ተብለው በክብር ቢነግሱም እሳቸው በመረጡት መንገድ መጓዝ አልቻሉም። ሳይወዱ በግድ ከባለቤታቸው ተለዩ። እንዳያዩዋቸው ተከለከሉ። ባለቤታቸው ራስ ጉግሳ ወሌ እንዳይቀርቧቸው፣ አጠገባቸው ሆነው እንዳይነግሱ ታገዱ። ስለ ሁለቱ መለያየት መካሪ የተባሉ በማዕረጋቸው ከፍ ያሉ ምክንያቱን ተናገሩ። ንግስቲቱ የተከበሩትን የአባታቸውን የአጼ ምኒልክን ዘውድ የሚወርሱት፣ በክብር ተቀምጠው የሚያስተዳድሩት፣ ሕይወታቸውን ሳይሳሱ ለሀገራቸውና ለሕዝባቸው ደህንነት ሊሰዉ ከምድራዊ ዓለም ርቀው በጾም በጸሎት ቆይተው በንጽህና ኑረው መገኘት ስላለባቸው ከባለቤታቸው ተለይተው ወደ ቤተ መንግስት እንዲገቡ መወሰኑን አበሰሩ። በዘመኑ ባልተነገረ አዋጅ፣ በስምምነት ባልተቀመጠ ደንብ ባልና ሚስት አብረው እንዲኖሩ አልተፈቀደላቸውም። ንግስት የሆነች ከባሏ መለያየት አለባት የሚል ሕግ አልነበረም። እንደ ሰበብ የተሰማው ብዙዎችን ያሳምናል ተብሎ የታሰበው ንግስቷ ባል ስታገባ ልቧ በፍቅር ተማርኮ በፍቅር ወድቃ የተሰጣትን ከባዱን ኃላፊነት ትረሳዋለች። ባል የተባለውም በሚስቱ ፍቅር ተጠቅሞ ፍቅሯን መሳሪያው ሆኖት በስልጣን ይጠቀማል ተባለ። ዘውዲቱ ባይናገሩትም ተናገሩት የተባለው ደግሞ ንግስት ራሳቸው ማንም ሳያሳስባቸው ከእንግዲህ ወዲያ ሕይወቴ የኢትዮጵያ ሕዝብ ደህንነት ስለሆነ ከዚህ የተለየ ዓለም የለኝም ብለው በጾምና በጸሎት ተወስነው ለመኖር ቆርበዋል ተባሉ። ንግሥት ዘውዲቱ በአንድ በኩል አባታቸውን አጼ ምኒልክን እንዳይቀብሩ ተከልክለው ርቀው ተወስደው በዝግ ቤት ውስጥ እንዲቆዩ ተደርጎ በሐዘን ከኖሩበት ድንገት ወደ ቤተ መንግስት ተጠርተው በአባታቸው ቦታ ታጭተው መንገሳቸው ምን ያህል ከባድ ኃላፊነት እንደሆነ እየተሰማቸው፣ በሌላ በኩል የታላቅ እህታቸው ልጅ አቤቱ ኢያሱን መኳንንቱ ከሰዋቸው በስልጣን እንዳይቆዩ አግደዋቸው መንከራተታቸውን እያስታወሱ ያዝናሉ። ኢያሱ ከአዲስ አበባ ወጥተው በቆዩበት ሳያስቡት ከስልጣን መነሳታቸውን ይሰማሉ። የወረዱበት ምክንያት ሊጠየቁ አልፈለጉም። ሰንብተው እነማን ይህን ተግባር እንደፈጸሙ ይደርሱበታል። ከመመለስ ይልቅ የተቀሙትን ስልጣን ሊያስመልሱ ዳግም በክብር ሊቀመጡ ደጋፊዎቻቸውን ሰብስበው የጦር መሳሪያዎችን አከፋፍለው ውጊያ ጀምረው ነበር። እንዳሰቡት አልሆነም እንጂ።
የዘውዱ በዓል መቼ እንደሚካሄድ ተነገረ። ከየሀገሩ ሹማምንቱ በመኪና በባቡር አዲስ አበባ ገቡ። ዘውዲቱ ባላሰቡት ሰዓት ባልጠበቁት መንገድ የግዞት ቤታቸውን በለቀቁ ከ48 ሰዓት በኋላ በታላቁ ቤተ መንግስት የአባታቸውን የዙፋን ወንበር የሚረከቡት የካቲት 4 ቀን 1909 ዕለተ እሁድ ደረሰ። ከተማዋ በጌጣጌጦች ተውባለች። የዋና ዋና አደባባዮቹ በሮች አሸብርቀዋል። ትልልቅ እንጨቶች ቆመው ግራና ቀኝ እንደ ቅስት የተሰሩ በሮች ላይ ጨርቅ ተዘርግቷል። በጨርቁ ላይ ለንግሥት ዘውዲቱና ለአልጋ ወራሽ ተፈሪ የመልካም ምኞት መልእክት ተጽፏል። ትንንሾቹ የባንዲራ ጨርቆች በገመድ ላይ ታስረዋል። ግራና ቀኝ በቆሙት እንጨቶች ላይ ተንጠልጥለው ከግቢው እስከ ቅዱስ ጊዮርጊስ ቤተክርስቲያን እንደገና ከ4 ኪሎ እስከ አልጋ ወራሽ ግቢ ይታያሉ። ከዋናው ጎዳና በራስ መኮንን ድልድይ በኩል እስከ ቅዱስ ጊዮርጊስ ቤተክርስቲያን ድረስ የኤሌክትሪክ መብራት ለአካባቢው ድምቀትን ሰጥቷል። ማለዳ ላይ ወታደሮች ጠመንጃ ይዘው ተሰለፉ። 100 ያህል ጊዜ መድፍ ተተኮሰ። ነጋሪት ተጭኖ እየተመታ መለከት፣ እምቢልታ፣ ጥሩምባ እየተነፋ ሰልፈኞች ታጀቡ። ከሰረገላዎች መካከል በአራት ፈረሶች የሚሳበው ሰረገላ የንግስቲቱንና ቤተሰቦችንና ሹማምንቶችን ይዘው፣ በተመሳሳይ በአራት ፈረሶች የሚሳበው ሰረገላ ወይዛዝርትን የጫነው፣ በስድስት ፈረሶች የሚሳበው ንግስት ዘውዲቱ ተቀምጠው የሚጓዙበት ያጌጠው ሰረገላ ግቢ ሲደርሱ ንግስቲቱ ወርደው በዝግታ እየተራመዱ ወደ ቤተ መንግስት ገቡ። ለትላልቅ ሹማምንትና ከውጭ ሀገር ለመጡ እንግዶች ሻምፓኝ ተከፈተ። ግብዣው ተካሄደ። ንግስቲቱ ተሸኙ። የአጼ ምኒልክና የአጼ ዮሐንስ ግጭት በርዶ መግባባት ሲጀመር ፍቅሩ እንዳይቀዘቅዝ በቤተሰብ ትስስር እንዲቀጥል ዘውዲቱ ገና በልጅነታቸው ለትዳር ታጩ። ባለቤት ሆነው የቀረቡት የአጼ ዮሐንስ ልጅ ራስ አርአያ ሥላሴ ነበሩ። ይሁን እንጂ ጋብቻው ተፈጽሞ 5 ዓመት እንደሞላው ባለቤታቸው በ18 ዓመታቸው ድንገት ታመው ሕይወታቸው ያልፋል። ዘውዲቱ ወደ አባታቸው ይመለሳሉ። እዚያ 4 ዓመት ቆይተው እንደገና ከደጃዝማች ውቤ ጋር ይጋባሉ። ይሁን እንጂ ከእሳቸው ጋርም ረጅም ዓመት መኖር አልቻሉም። ከ5 ዓመት በላይ መቆየት አልተፈቀደላቸውም። እንዲፈቷቸው ታዘዙ። ሶስተኛው ባለቤታቸው የእቴጌ ጣይቱ የወንድም ልጅ ራስ ጉግሳ ወሌ ነበሩ። ራስ ጉግሳ ከዘውዲቱ ጎን ሆነው ሀዘናቸውን ሊያረሱ ከሚስታቸው ጋር ሊቆዩ ቢፈልጉም ዘውዲቱ ከነገሱ በኋላ እንዳይጠጓቸው ተከለከሉ። እሳቸውም ቢሆኑ ንግስት ዘውዲቱን ቢነግሱም ዘውድ ጭነው ቢታዩም አብረዋቸው የነበሩት አልጋ ወራሽ ተፈሪ መኮንን ሙሉ ስልጣን ተሰጥቷቸው እንደ ራሴ ሆነው የመኳንንቱን ስራ እንደሚመሩ በሚገባ ያወቁ አይመስሉም። ከዘውዲቱ ጋር አብረው ተሰደው ወደ አዲስ አበባ ታጅበው ሲመጡ በተስፋ ተሞልተው በቤተ መንግስት ከእሳቸው ጎን ለመቀመጥ እንደሳቸው ክብር ለማግኘት ቢመኙም አልሆነም። ዘውዲቱ ከነገሱ በኋላ እንደ ሌሎቹ ነገስታት ተማክረው የመወሰን የማስፈጸም ድርሻቸው የጎላ ነው ሊባል አይችልም። ባህሪያቸው፣ አቀራረባቸው፣ ለሰዎች ያላቸው ክብር በኃላፊነታቸው ላይም ይታይ እንደነበር ዘውዴ ረታ ተፈሪ መኮንን ረጅሙ የስልጣን ጉዞ በምኒልክ በኢያሱና በዘውዲቱ ዘመን በሚለው መጽሐፋቸው እንዳሰፈሩት ወይዘሮ ዘውዲቱ በተፈጥሯቸው እጅግ ደግና ፈጽሞ የዋህ በመሆናቸው ከነገሱ በኋላም የአባታቸውን ሚኒስትሮች ሲያነጋግሩ እናንተ የምትነግሩኝን እፈጽማለሁ ከማለት በስተቀር ስለ ኢትዮጵያ አመራር ምን አይነት ሀሳብና ዓላማ እንዳልነበራቸው ይታይ ነበር ይላሉ። በንግስናቸው ሀገር መምራት ቀርቶ በየዕለቱ ስለሚከናወኑ ስራዎች የሚያውቁት ነገር ስላልነበራቸው ልጄ፣ ወንድሜ እያሉ በሚጠሯቸው የሚነገራቸውን ተረጋግተው እያዳመጡ የሚቀርብላቸውን እያዩ በቅን መንፈስ ያጸድቃሉ የሚሏቸው በርካቶች ናቸው። ሀገር በመምራቱም ቢሆን ብዙዎች የአልጋ ወራሹ ወገኖች ዘውዲቱ ልምድ እንደሌላቸው፣ ችሎታ እንደሚያንሳቸው ተናግረው የመንግስቱን ስራ በሙሉ ስልጣን የወሰዱት ለመምራት ብቃት ያላቸው ራስ ተፈሪ እንደሆኑ ይጠቁሙ ነበር። የተወሰኑት ተፈሪን ለማንገስ የፈለጉ አልጋ ወራሹ ከንግስቲቱ ሳይርቁ ልምድ እየወሰዱ እንዲቆዩ ተናገሩ። ገራገሯ ንግስት የሰዎችን ፍላጎት ሳይረዱ የመጨረሻውን ሳይገምቱ ያሉትን ደግፈው አልጋ ወራሹን ካጠገባቸው ሳይለዩ አብረው ለመስራት ተስማሙ። ይህንን ለንግስቲቱ የቀረበውን ሀሳብ ተጠራጥረው ከንግስነታቸው ሊያስነሷቸው እንደሆነ ገምተው ተቃውሟቸውን ያሰሙም ነበሩ። የንግስት ዘውዲቱ ስልጣን እያደረ ከመጠናከር ይልቅ መዳከሙን የታዘቡ በአባታቸው ዘመን ሀገርና መንግስትን በቅን በማገልገል ከሚታወቁት ንግስቲቷን የቀድሞ ወግና ስርዓት ይዘው ይጓዛሉ ብለው የሚያምኗቸው የተወሰኑት ታማኝነታቸውን ለማሳየት ሞከሩ። ይህ በሌላ ጎኑ ለአልጋ ወራሹ ላይ አድማ መነሳቱ ከዘውዲቱ ሊያርቋቸው መዶለቱ እንደሆነ ተደርጎ ተወራ። ተፈሪ መኮንን የሴራውን ክብደት ተናገሩ። የተጠረጠሩ ተይዘው ቀረቡ፣ ጥፋተኛም ተባሉ። እነዚህ የቀድሞዎቹ ሚኒስትሮች እስር ቤት ከማስገባት ይልቅ ከአዲስ አበባ ርቀው ወደ የርስት ሀገራቸው ሄደው በግዞት እንዲቆዩ ተደረገ።
ንግሥት ዘውዲቱ መከሰሳቸውን የተቀበሉት ቅጣቱ በስልጣናቸው ያጸደቁት አምነውበት አልነበረም። እነዚህ የታወቁ ሰዎች እንደ ጥፋተኛ ተቆጥረው ከስራ ኃላፊነታቸው ወርደው ወደ ገጠር ገብተው እንዳይንቀሳቀሱ መደረጋቸው አበሳጭቷቸዋል፣ አሳዝኗቸዋል። የአባታቸው የቅርብ አገልጋይ የሀገር ባለውለታዎች በመሆናቸው ቅጣታቸውን ማመን ተቸግረውም ነበር። በቤተ መንግስቱ በተለያዩ ጊዜያት አንዴ በአልጋ ወራሹ ወገኖች፣ ሌላ ጊዜ ደግሞ በንግስቷ ታማኝ አገልጋዮች መካከል ግጭት መፈጠሩ፣ ተቃውሞ መነሳቱ ቢታወቅም መነጋገሪያ የነበረው በአፄ ምኒልክ ዘመን በቤተ መንግስቱ በእልፍኝ አሽከርነት፣ በንግስት ዘውዲቱ ጊዜ ደግሞ ሊቀ መኳስ የነበሩት የአባ ውቃው ብሩ ተቃውሞ ነበር። አባ ውቃው ንግስት ዘውዲቱ ከስልጣናቸው ወርደው ራስ ተፈሪ ሊያነግሱ መታሰቡ አድማ መጠንሰሱን እንዳለ ተናግረው ሊከላከሉ መዘጋጀታቸውን ያሳውቃሉ። ታማኝ ወታደሮቻቸውን ሰብስበው ጠበንጃ አስታጥቀው አልጋ ወራሹንና ደጋፊዎቻቸውን ለመያዝ ንግስቲቱን ያስፈቅዳሉ። ዘውዲቱ ወሬው ሐሰት መሆኑን ተናግረው አባ ውቃው ወደ ጸብ እንዳይገቡ አስጠንቅቀው አልጋ ወራሹን ለመጠየቅ ወስነው እስከዚያው እንዳይጋጩ ይመክሯቸዋል። የተጠረጠሩት አባ ውቃው ተፈሪ ሲገቡ የቀዘቀዘ አቀባበል አደረጉላቸው። ድርጊታቸውን ያዩት አልጋ ወራሽ ለዘውዲቱ ቢናገሩም የፈለጉትን መልስ ያጣሉ። ግጭቱ ከረረ። በሁለቱም ወገን ያሉ ሰዎች ተፋጠጡ። አባ ውቃው ከንዴታቸው መብረድ አልቻሉም። የንግሥት ዘውዲቱን ክብር እጠብቃለሁ ብለው የዳግማዊ ምኒልክ መታሰቢያ ቤቱን ከፍተው መትረየሶቹን አውጥተውና ጠምደው ወታደሮቻቸውን አሰባስበው መሸለል መፎከር ጀመሩ። በወቅቱ የነበረውን ግርግር ዘውዴ ረታ እንደጻፉት የአዲስ አበባን ሕዝብ ምን ጉድ ፈላ ብሎ የግቢው አጥር እየዘለለ ገብቶ ቤተ መንግስቱን ከበበው። ሊፈነዳ የተንጠለጠለው አደጋ ሁለት አይነት ሆኖ የመጀመሪያው የአባ ውቃው ሽለላ መጨረሻው ምን እንደሚሆን አለመታወቁ ነው። ሁለተኛው ህዝቡ ቤተ መንግስቱን ሲከብ ዝርፊያና ወንጀል ሊፈጸም ይችላል የሚለው ስጋት ነው። በዚያን ጊዜ አልጋ ወራሹ ህዝቡን በሽመል እየመቱ በማስወጣት መረጋጋት ሲጀምር አባ ውቃው ብሩ የእመቤቱን የንግስት ደህንነት በዓይኔ ካላየሁ እተኩሳለሁ በማለታቸው አልጋ ወራሹ ለዘውዲቱ ተናግረው በመልእክተኞቹ አማካኝነት ስለ ንግስቲቱ ቢነገራቸውም አላምንም ይላሉ። ንግስት ዘውዲቱ ይጨነቃሉ። ድንገት መገዳደሉ፣ ደም መፋሰሱ ሊከሰት ይችላል ብለው ይሰጋሉ። አባ ውቃውን ቤተክርስቲያን ሊሄዱ እንደሚነግሯቸው ለራስ ተፈሪ ቢናገሩ አልጋ ወራሹ ይናደዳሉ። ንግስትና አልጋ ወራሹ ሳይስማሙ ይቀራሉ። አባ ውቃው ጥፋተኛ ስለሆኑ እንዲቀጡ ራስ ተፈሪ ይጠይቃሉ። ንግስቲቱ ይቃወማሉ። ለረጅም ሰዓት ይከራከራሉ። አልጋ ወራሹ ቁጣቸው አይሎ ውሳኔው እንዲጸድቅ ይናገራሉ። ንግስቲቱ ራስ ተፈሪ ለምነው ቅጣቱ ከሞት ወደ እስራት እንዲለወጥ ይጠይቃሉ። በጦር ሚኒስትሩ በራስ ሙሉጌታና በአገር ግዛት ሚኒስትር ቢትወደድ ወልደ ጻድቅ ሽምግልና ችግሩ ይፈታል። አባ ውቃው አንኮበር ሄደው ያልተወሰነ እስራት ጊዜያቸውን እንዲያሳልፉ ይደረጋል። ንግሥት ዘውዲቱ በንግስና ዘመናቸው የተረጋጋ ሕይወት ሳይኖራቸው ሐዘናቸው እየከበደ በቅርብም ይሁን በሩቅ ስላሉት ዘመዶቻቸው ማሰባቸውን ሳያቋርጡ የኖሩ ንግስት ነበሩ። የታላቅ እህታቸው ልጅ የሆኑት ኢያሱ በተለያዩ ጦር ሜዳዎች ድል ሳይቀናቸው ተዳክመው ራስ ስዩም ቤት ሆነው ከወይዘሮ ተዋበች ጋር ተማክረው ለሳቸው በሚስጥር መልእክት መላክ ቢፈልጉም ደብዳቤው መንገድ ላይ እየተጠለፈ ሳይደርሳቸው ይቀራል። ተደብቆ መቆየታቸው ያሳስባቸው ራስ ስዩም ለማስታረቅ ሲጥሩ ንግሥት ዘውዲቱ ይሰሙና ይስማማሉ። ራስ ተፈሪ ይቃወማሉ። ኢያሱ ይያዛሉ። ንግስቲቱ ከበረሃ ወጥተው በሕይወት መገኘታቸው ሳይጎዱ መያዛቸው ይሻላል ብለው ቢያስቡም እግሮቻቸው በሰንሰለት ታስሮ ወደ አንድ ገደል አፋፍ ተወስደው ተዘግቶባቸው እንዲኖሩ መወሰኑን ሲሰሙ ስሜታቸው ይነካና ያለቅሳሉ። ሐዘናቸው ሲብስ ከባለስልጣናት ጋር ተወያዩ። ትህትና በተላበሰ ቋንቋ ተለሳልሰው ኢያሱ ጥፋተኛ እንደሆነ ጠቅሰው ተይዘው መታሰራቸው እንደማይቃወሙ ተናግረው ልጅነታቸውን የአጉል ሰዎች ምክር መስማታቸውን ጠቁመው የእስር ቦታው ተለውጦ ቅርብ ሆነው ጠባቂ ተቀጥሮላቸው እስራታቸውን ቢጨርሱ ምክር እየሰሙ ልባቸውን ወደ ፈጣሪ ሊመልሱ ቀና ሰው ሊሆኑ እንደሚችሉ ተናገሩ። ተፈቀደላቸው። ንግሥት ዘውዲቱና ራስ ተፈሪ የተለያዩ ትልልቅ ጉዳዮች ላይ እየተነጋገሩ እየተመካከሩ ቢወስኑም አልፎ አልፎ አይስማሙም ነበር። በተለይም በአልጋ ወራሽ ደጋፊዎች ግፊት ራስ ተፈሪ መንገስ እንዳለባቸው ተናግረው ስነ ስርዓቱ በቤተ ክርስቲያን እንደሚካሄድ የጠየቁለት ንግስቲቱ ከረጅም ዓመት በኋላ ጠንከር ያለ ተቃውሞ አሳይተዋቸው ነበር። ስነ ስርዓቱ በሌላ ስፍራ ቢፈጸምም እሳቸው እያሉ መንገሳቸውን ሳይቃወሙ መልካም ምኞት በማቅረብ አጸደቁላቸው። ንግሥት ዘውዲቱ ሐዘን ተጭኗቸው የሰውን በደል የሰውን ስቃይ ተካፍለው ከጭካኔ ይልቅ መራራትን መርጠው ከግጭት ይልቅ ሰላምን ተመኝተው ቢኖሩም በአባታቸው ሞት በሚኒስትሮች ግዞት በኢያሱ እንግልት ተጎድተው ቢቆዩም ስለ ባለቤታቸው ለማወቅ ጥረዋል። ራስ ጉግሳ አሊ ጦርነትን ትተው ለእርቅ ጥሪ ማቅረባቸው ሰምተው ቢደሰቱም ባለቤታቸው ብዙም ሳይቆዩ ጦርነት ያውጃሉ። ዘውዲቱ በልመና በሰላም እንዲጨርሱ ቢጠይቋቸው ፈቃደኛ ሳይሆኑ ይቀራሉ። በመጨረሻው ሰዓት ባለቤታቸው ራስ ጉግሳ ተሸንፈው ይማረካሉ። ይህ ለንግሥት ዘውዲቱ አልተነገራቸውም። ያኔ ክፉኛ ታመው ነበር። በ1988 ዓመተ ምህረት ላይ የተወለዱት ንግሥት ዘውዲቱ ብዙም ሳይቆዩ በ13 ዓመት ከመንፈቅ የንግስና ዘመናቸው መጋቢት 24 1922 ዓ.ም ሕይወታቸው ታልፋለች። ንግሥት ዘውዲቱ በዘመናቸው በርካታ ተግባራትን እንዳከናወኑ ይነገራል። ደጃዝማች ከበደ ተሰማ የታሪክ ማስታወሻ በሚለው መጽሐፋቸው በዘመነ መንግስታቸው እንደነገሱ በዳግማዊ ምኒልክ የታተመው ገንዘብ በእሳቸው መልክ እንዲቀረጽ ቢጠየቁም መቃወማቸው፣ ሙሴ በርትል በተባለ በጀርመን መሐንዲስ አስጠንተውና ጀርመን ሀገር ተሰርቶ እንደመጣ እዛው ዛሬ በዳግማዊ ምኒልክ አደባባይ የሚታየውን የአባታቸውን ሐውልት እንዲቆም ማድረጋቸው፣ በስማቸው መታሰቢያ የተሰራው ሆስፒታል ለሴቶች መዋለጃ እንዲሆን ያሰሩት እሳቸው ንግሥት ዘውዲቱ መሆናቸው ከተጠቀሱት ጥቂቶቹ ናቸው። አበቃን። በቸር ቆዩ። ጤና ይስጥልኝ።